የደቡብ ክልል ግብርና ቢሮ የእንስሳትና ዓሳ ሀብትን በማዘመን ግብርናን ወደ ቢዝነስ መቀየር የሚያስችል ንቅናቄ አድርጓል። የፌዴራልና የክልል ከፍተኛ አመራሮች በተሳተፉበት የንቅናቄ ጉባኤም የዘርፉ አካላት ማነቆችን በመፍታት በእንስሳትና ዓሳ ሀብት የተሻሻሉ አሰራሮች ላይ የግንዛቤ ማስጨበጫም ተሰጥቷል። የእንስሳት ዝርያ ማሻሻል፣ የዓሳ ሀብትን ማጎልበትና የንብ ምርትን ማሳደግ ለዘርፉ ውጤታማነት የሚተኮርባቸው ጉዳዮች ናቸው። በንቅናቄው የክልሉ እንስሳትና ዓሳ ሀብት አሁናዊ ሁኔታ ዳሳሽ ጽሑፍም ቀርቧል። በቢሮው የእንስሳት ዝርያ ማሻሻያና መኖ አቅርቦት ዘርፍ ኃላፊ አቶ እያሱ ተረፈም ንቅናቄው ማነቆችን ለመፍታት ያግዛል ብለዋል።
94% አካባቢ ገና ዝርያቸው ያልተሻሻሉ ዳልጋ ከብቶች አሉ። So በዛው ልክ ነው ተጠቃሚነት የሚገለጸው። የወተት ምርታማነት አካባቢ ላሞች ላይ ከ1 እስከ 2 ሊትር ቢገኝ ነው። በተሻሻሉት ላይ አማካይ 13 ሊትር ታገኛለህ። So ልዩነቱን መገመት ትችላለህ።
የደቡብ ክልል ዘርፉን ለማሳደግ እምቅ የሆነ አቅም አለው የሚሉት የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር የነበሩ ማነቆችንም በዕለቱ ጠቅሰዋል።
አርሶ አደሩም ሆነ በዘርፉ የተሰማሩ አካላት የተሟላ የእርባታ ፓኬጅ እንዲጠቀሙ ባለመደረጉ ምክንያት ከዘርፉ የሚጠበቀውን ያህል ጥቅም በሙሉ እያገኘ ነው ማለት አይቻልም። ስለዚህም በአንዳንድ ዞኖችና ልዩ ወረዳዎች ካለው የመሬት ጥበትና ሰፊ የሕዝብ ቁጥር አንጻር ከእንስሳት ሀብት ልማት ዘርፍ ከፍተኛ ርብርብ በማድረግ አርሶ አደሮችን፣ ወጣቶችና ሴቶችን ውጤታማ ለማድረግ ትኩረት ሰጥቶ መስራት ይጠይቃል።
ዘርፉ በሚሊዮኖች የሚቆጠሩ አርሶ አደሮችን የጣምራ ጸጋ ባለቤት ማድረግ የሚችልም ነው። የንቅናቄ መድረኩም ይህን ወደ ተግባር በመቀየር ግብርናን ወደ ዘመናዊ ኢኮኖሚ ለማሸጋገር ያለመ መሆኑ ተጠቁሟል።
ግብርናን ወደ ቢዝነስ በመቀየር በዘርፉ የተመዘገቡ ምርጥ ልምዶች እና የዘርፉ ማነቆዎች ላይ የጋራ ግንዛቤ በመፍጠር በቀጣይ በዚህ ዘርፍ በየደረጃው የሚገኙ አመራር አካላትና ተጠቃሚዎች የዘርፉን ፋይዳ በመገንዘብ አጠቃላይ የዘርፉን እንቅስቃሴ መደገፍ እንዲችሉ በማድረግ ወደ ብልጽግናው ማማ ከፍ ለማድረግ ታስቦ የተዘጋጀ ነው።
በዘርፉ የተጠበቀውን ውጤት ለማስመዝገብ የእንስሳት ጤና ክብካቤ ተቀዳሚ ተግባር ነው። ይህንን ለማድረግም 37 ሚሊዮን እንስሳትን ለመከተብ እቅድ መያዙን በቢሮው የእንስሳትና ጤና ግብዓት አቅርቦት ኃላፊ ዶክተር አዲሱ ኢዮብ ገልጸዋል።
ለዚህ እንስሳት ሁሉም እንስሳት መከተብን ስላለባቸው ክትባት አገልግሎት እየሰጠን የሚገኘው በዚህ ዓመት ብቻ ወደ 37 ሚሊዮን እንስሳትን ለመከተብ አቅደን በግማሽ ዓመት ወደ 14 ሚሊዮን እንስሳት የመከተብ ስራ ተሰርቷል። ለነዚያ የሚያስፈልግ ግብዓት የማሟላትና በግብዓቱ ደግሞ ሕክምናውን ለአርሶ አደሩ እንዲሰጡ እየተሰራ ያለበት ሁኔታ ነው ያለው።
በዚህም ንቅናቄውን ታች ድረስ በማውረድ ከባህላዊ አሰራር መላቀቅና የተሻለ ተጠቃሚነትን መፍጠር ላይ መተኮር ይኖርበታል።
ከ6 ወር በላይ ማድለብና ማሞከት ስራ የምንሰራውን ስራ አቁመን በ3 ወር እያደለብን እያሞከትን በአመት ሶስት ዙር አራት ዙር ለገበያ ማቅረብ መቻል አለብን። So ወደዚህ መምጣት አለብን።
ዝርያ ማሻሻል፣ በዶሮ ልማት፣ በእንስሳት ማድለብና ማሞከት፣ የእንስሳት መኖ ልማትና የእንስሳት ጤና አገልግሎት ላይ የተለየ ትኩረት ሰጥቶ መስራት የሚገባ በመሆኑ የሁሉም አካላት በዚህ ጉዳይ ላይ የነቃ ተሳትፎ ይጠበቃል።
አሁን ላይ የእንስሳት ተዋጽኦ ለገበያ ከማቅረብ ባነሰም ራስን ለመመገብ እንኳን ከስታንዳርድ በታች በመሆኑ የተጠናከረ ስራ ይጠይቃልም ተብሏል።
በአፍሪካ ውስጥ ኬንያን ብንወስድ 100 ነው። ሱዳንን ብንወስድ 180 ሊትር በአመት ታገኛለች። እኛ ግን ገና 44 ሊትር ላይ ነን ያለ ነው። ለዚህ በከፍተኛ ሁኔታ ምርታማነት መጨመር ያስፈልገናል ማለት ነው። ስጋን በምንወስድበት ጊዜ በአመት አንድ ሰው እስከ 150 ኪሎ ግራም የማግኘት የመብላት እድል ይኖራል። በሀገራችን ስንወስድ ግን አሁን እኛ ስጋ እየበላን ያለው 8.5 ኪሎ ግራም በአመት ነው የምናገኘው።
የተጀመረውን ንቅናቄ እስከ ታች ድረስ በማውረድ ክልሉ ያለውን እምቅ አቅም በመጠቀም ተጨባጭ ተጠቃሚነት ላይ ተተኩሮ እንደሚሰራም በመድረኩ ተነስቷል።